ምዕራፍ 16። አስተማሪዎች ከመሆን ፍላጎት ነፃ ሁን። መምህር የመሆን ፍላጎት ካለህ ታላቅ አደጋ አለውና፣ ስለዚህ ውዴ ተወው። ወንድሜ ሆይ፣ ሰዎችን ማስተማር ትፈልጋለህ? ጥሩ። ምን ምን ነገሮችን ልታስተምራቸው ትፈልጋለህ? ውድ ወንድሜ፣ ገና ያልበሰልን ነን ወይም ሁሉንም ነገር ሙሉ በሙሉ እንደማናውቅ ከእኔ ጋር አትስማማምን? በአንድ እይታ ብቻ የምንመለከታቸው አንዳንድ ነገሮች አሉ። ስለዚህ እነርሱን በተሳሳተ መንገድ እንረዳቸዋለን። ለምሳሌ ሃይማኖትን ለሌሎች ለማስተማር ጣልቃ ስንገባ በእውነተኛው ዕንጸ ሐሳቡ አናስተምራቸውም። ነገር ግን በእኛ ዕድሜ በተለይ የመንፈሳዊነት የአስተሳሰብ ደረጃ እንደምንረዳው እያደግን ስንሄድ ምናልባትም የመንፈሳዊነታችን አስተሳሰብ ይጎለብታል። ስለ ሃይማኖት ያለን ግንዛቤ ይለያያል። ታዲያ በመጀመሪያ ከኛ የተማሩ ሰዎች ሁኔታ ምን ይሆን? በእነዚህና በሌሎችም ምክንያቶች ሐዋርያው ቅዱስ ያዕቆብ ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና፣ ሁላችን በብዙ ነገር እንሰናከላለንና። በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። ያዕቆብ ምዕራፍ 3 ቁጥር 1፣ ያዕቆብ ምዕራፍ 2። ነቢዩ ኤርምያስም ለእግዚአብሔር ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም፣ ኤርምያስ ምዕራፍ 1 ቁጥር 6 ይላል። ነቢዩ ኢሳይያስም ስለ ራሱ ሲናገር ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወየውልኝ። ኢሳይያስ ምዕራፍ 6 ቁጥር 5 ይላል። የእግዚአብሔር መንፈስ በዚያ ቅዱስ ደቀ መዝሙር ወይም ቅዱስ ባሆምዮስ አፍ ላይ ተናገረ። ሌላ አረጋዊ አባት ከወጣት መነኮሳት አንዱ ከእርሱ አንድ ነገር ሊማር በመጣ ጊዜ በእስር ውስጥ ቆይ፣ ሁሉንም ነገር ያስተምርሃል አለው። ወጣቱ መነኩሴ እነዚህን ቃላት እያሰላሰለ ወደ ክፍሉ ተመለሰ። በራሳችሁ እንድታነቡና እግዚአብሔር በእነርሱ በኩል የሚሰጣችሁን ጥቅም እንድትወስዱ የተውኳቸው ሌሎች ብዙ ታሪኮች አሉ። እዚህ ላይ ወደ ሌላ ነጥብ ከማምራቴ በፊት ብዙ የቅዱሳን አባቶች አስተምሮ በሁለት መንገድ እንደደረሰን ልብ ልንል እወዳለሁ። ከመነኮሳት አንዱም የአረጋውያን አባት ከሌሎች መነኮሳት ወንድሞች ጋር ባደረጉት ንግግር ወይም አባቱ ራሱ ማሰላሰሉን ለራሱ ጥቅም አስመዝግቧል። እናም እርሱ ካለፈ በኋላ በእርሱ ክፍል ውስጥ ተገኝተው ሰዎች ተጠቃሚ ሆነዋል። ውድ ወንድሜ፣ መጽሐፍ ቅዱስ ለተወሰኑ ሰዎች በአደራ በሰጠው የማስተማር አገልግሎትና አስተማሪዎች በመሆን ፍቅር መካከል ትልቅ ልዩነት አለ። የመጨረሻው ትልቅ አደጋም አለው። አንዳንድ ጊዜ የተሸሸገ ሰይጣን ይሆናል። የማስተማር ፍቅር ብዙውን ጊዜ በተደበቀ ወይም ግልጽ በሆነ የግል ብቃትና የበላይ የመሆን ስሜት ይታጀባል። ሌሎች ደግሞ እንደዚህ አይነት ማስተማር የሚወድ ሰው ለማስተማር ብዙ ዕድል ቢሰጠው ይህ ስሜት በእርሱ ውስጥ ያድጋል።
ወደ ቤተ ክርስቲያን የሚገባውም ለጥቅም ብሎ ሳይሆን መምህራንን ሳይቀር ለመተቸትና ለማስተማር ነው። እርሱ ሁል ጊዜ ይሰጣል እንጂ መውሰድ እንደሚያስፈልግ አይሰማውም። እንደዚህ ያለ ሰው ምንም የሚሰጠው ነገር የማያገኝበት ጊዜ ይመጣል። ያለው ይደርቅና ከዚህ ሰው በተለየ ያለማቋረጥ የሚማሩና በሁሉም ነገር የሚጠቀሙ አባቶች ነበሩ። ታላቁ መነኩሴ ቅዱስ እንጦንዮስ በመነኩሴ ፊት ለመታጠብ ልብሷን ለማውለቅ ስትል ማታፍር ሴት በተናገረው ቃል ተጠቃሚ መሆን ቻለ። የሺሂት በረሃ አባት የሆነው ቅዱስ መቃርዮስም ከአንድ ወጣት ልጅ ትልቅ ትምህርት ተማረ። የግሪኮችንና የሮማውያንን ጥበብ የተማረው ቅዱስ አርሳኒዮንም ከአንድ መሐይም ግብፃዊ ነበር የተማረው። እነዚህ ሁሉ አባቶች ከእያንዳንዱ አበባ የአበባ ማር ለመሰብሰብ እንደምትበር ንቁ ንብ ነበሩ። ከማስተማር ፍቅር ጀርባ ያለው ሌላው አደጋ በማስተማር ላይ መሳተፍና ራስን መርሳት ነው። ይህንንም አስታውሳለሁ። ቀናተኛ ሰው መጽሐፍ ቅዱስን የሚያነበው ጥቅም ለማግኘት ሳይሆን ትምህርቱን ለማዘጋጀት ነበር። ምጽዋት ሲሰጥ ይህ ድሆችን ከመውደድ የተነሳ ሳይሆን እንደ ድሆች ለመሆን ነበር። አርያ ሰው በድርጊቱ ሳይተማመን ሌላውን ላለማስቀየም በተግባሩ ይጠነቀቅ ነበር። ከአንዳንድ ሰዎች ጋር ሲቀመጥ እንኳ አልተማረም። እርሱን የሚያስጨንቀው ነገር እንደ መምህር የተናገሩትን መርምሮ ከዚያም ትክክለኛውን ሁኔታ በጥበብ ማስረዳት ብቻ ነበር። አንድ ጊዜ እንዲህ ሲል ተናግሯል። ለመጸለይ በቆመ ጊዜ የእግዚአብሔር መንፈስ በእርሱ ሰርቶ የተወሰነ ስሜት ሰጠው፣ ወይም የተወሰነ የማሰላሰል ጸሎቱን አቁሞ እንዲህ ያሉትን ነገሮች ለመመዝገብ ተቀምጦ ሰዎችን ያስተምር ዘንድ አላመነታም። ስለዚህ የጸጋው መንገድ በዚህ ሰው ሕይወት ውስጥ ዓላማቸውን አጥተዋል እና ትምህርት ለእርሱ ሁሉ ነገር ሆነ። በጆሮ ውስጥ ሹክሹክታ መናገር የምፈልገው ሌላ ቃል በልቤ የተወደደ ነው። ማለትም ሰዎችን ምን ማስተማር ይፈልጋሉ? ሃይማኖት ነው? ሃይማኖት አእምሮን የሚሞላ እውቀት ብቻ ይመስላችኋል? በጣም የምፈራው ውድ ታጋይ ይህ ሃይማኖትን የማስተማር መንገድ ወደ መማሪያ ትምህርትነት እንዲቀይርና ሰዎች እንደ ማንኛውም የትምህርት ዘርፍ እንዲፈትሹት ነው። እንደውም ሃይማኖት መንፈስና ሕይወት እንደሆነ በእርግጠኝነት እወቁ። ቀናተኛው ሰው እንዲህ ሲል ጠየቀኝ፣ እኔ ግን የቤተ ክርስቲያን አስተማሪ ነኝ። ታዲያ ምን ማድረግ እችላለሁ? እኔም መለስኩለት፣ ውድ ወንድሜ ሆይ፣ በመንፈስ እንድትኖር እመኛለሁ። እውነት እልሃለሁ፣ አንተ የተሰጡህን ነፍሳት በእውነት አታስተምርም፣ ነገር ግን አንተ ትወዳቸዋለህ። የምትማረከው በትምህርትህ ሳይሆን በፍቅር ነው። የእግዚአብሔር ነውና የማይወድቅ ፍቅር።